ሰላም ጤና ይስጥልን የሐናን አዲስ ቤተሰቦች፣ እንደምን አላችሁ? የዕለት አርብ የሰዓቱን መረጃዎቻችን ይዘንላችሁ ቀርበናል። በመረጃችን ህወሓት ዋልድባ ገዳምን መልሰው ተቆጣጥሯል። በርካታ ኃይሉንም እያስጠጋ ነው። ህወሓት ክረምቱን ተገን በማድረግ አዲስ ወረራ ሊጀምር እንደሚችል የሚያሳዩ መረጃዎች እየወጡ ነው። በራያ ቆቦና በዋልድባ በርካታ ኃይል እያስገባ ነው። አጠቃላይ ሪፖርተሮቻችን ከግንባር ያደረሱን መረጃ ወደ እናንተ እናቀርባለን። ከዚህ በተጨማሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በመንግስታቸው የ4 ዓመት ቆይታ የዜጎች መፈናቀልን፣ ግድያን፣ የጅምላ ጭፍጨፋን አስመልክቶ አይግረማችሁ በማለት እጅግ አስገራሚ ማብራሪያ ሰጥቷል። ፓርቲያቸው ብልጽግና መላ ኢትዮጵያን የሚያስተዳድርበት ሁኔታ እንደሌለም ከቀድሞ ኢህአዴግ ጋር በማነጻጸር የሚገርመው ማብራሪያ የሰጡ ሲሆን የማለዳው ጥንቅራችን ይህንን አስገራሚ ማብራሪያ ወደ እናንተ ያደርሳል። ዩክሬንና ራሽያ እልህ ተጋብቷል። በተለይ ራሽያ የበቀል የተባለ እርምጃ በዩክሬን እያደረገች ነው። ዩክሬኖች በጦርነቱ እስከዛሬ ከነበረው ትልቅ የሆነ ምሳሌያዊ ድል ጨብጠዋል። የራሽያን ግዙፍ መርከብ ማስመጣቸው ተረጋግጧል። በዚህ የተናደዱ ራሽያዎች መንግስታቸውን ለበቀል እየገፋፉ ነው። ታዲያ የፑቲን አስተዳደር በዩክሬን በአራቱም አቅጣጫ ባሉ አራት ከተሞች በቦምብ ሲያርስ አድሯል። የዚህን ውዝግብ ዝርዝር መረጃዎችን ይዘናል። የሲአይኤ ዳይሬክተር ስለ ፑቲን ማስጠንቀቂያ አውጥቷል። እጅግ ተጨናንቀናል ብሏል። ምን አስጨነቃቸው? ምንስ ተፈራ? መረጃ ይነግረናል። አሜሪካ በሌላ ጦርነት እየተሸነፈች መሆኑ ተነግሯል። ቻይናና ራሽያ አሜሪካን የጠፈር የበላይነት ነጠቀው ያለ ሪፖርት አነጋጋሪ ሆኗል። ቀንጨብ አድርገን ይዘነዋል። የዩክሬን ስደተኞች ወደ ምስራቅ አፍሪካ ሊመጡ ነው። ሌላ መረጃ ነው። እስከ መጨረሻው አብራችሁ እንድትቆዩ በአክብሮት እየጋበዝን ወደ መረጃው እንለፍ። ጠቅላይ ሚኒስትር ዶክተር አብይ አህመድ በዜጎች ሞትና መፈናቀል ዙሪያ አስገራሚ ምላሽ ሰጡም። ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ በአሁኑ ሰዓት ባለው የዜጎች ጭፍጨፋ፣ ግድያ፣ መፈናቀልና አፈና ዙሪያ አስገራሚ ምላሽ ሰጥቷል። ጉዳዩን ሀገሪቱን ከጫፍ እስከ ጫፍ ማስተዳደር ካለመቻል ጋር አያይዞ ገልጾታል። በርካቶች የመንግስት ያለ አለቅን፣ ሞትን፣ ተገደልን፣ ተፈናቀልን እያሉ ዓመታት ባነቡበት ጉዳይ ከጀነራል መኮንኖች ጋር በነበራቸው ቆይታ በሰጡት ማብራሪያ እዚህም እዚያም ያለውን ችግር በተመለከተ ብዙ ሰዎች ከሆነ አንድ የተረጋጋ ስርዓት እየፈረሰ ያለ ስርዓት እየፈረሰ ወዳለው ስርዓት እየተሄደ እንደሆነ አድርገው ያስባሉ ሲሉ በዚህ ዙሪያ የሰጡትን ማብራሪያ ጀምረዋል። ጠቅላይ ሚኒስትሩ በአሁኑ ሰዓት በየቦታው የታጠቁ ኃይሎች ተፈጥረው ህዝቡ እየጮኸ ላለበት አደጋ የሰጡት ምላሽ ብልጽግና ይቅርና የቀደመው ኢህአዴግ እንኳን አገሪቱን ሲመራ መላ ሀገሪቱን ያስተዳደረበት ሁኔታ የለም። እናም እኛም ቢሆን ኢትዮጵያን በቆዳ ስፋቷ ልክ ማስተዳደር ባለመቻላችን አትገረሙ የሚል ምላሽ ነበር የሰጡት። አንድ መንግስት እንዴት የአንዲትን ሀገር የቆዳ ስፋት በሸፈነ መልኩ መንግስታዊ መዋቅርን በመዘርጋት የህዝቡን ደህንነት አስጠብቆ የልማት ስራውን ማከናወን አይችልም የሚል አስገራሚ ጥያቄን የፈጠረ ምላሽ ነው የጠቅላይ ሚኒስትሩ የሰጡት ማብራሪያ። ጠቅላይ ሚኒስትሩ ለዚሁ ማብራሪያቸው ኢህአዴግን መላው ኢትዮጵያን አስተዳድረው አያውቁም። እናም አሁን በምታዩት ነገር አትደነቁ። የመንግስታት ለውጥ እንደዚህ አይነት ችግር አለው። አሁን የምታዩትን ነገር ስታዩ አዲስ ክስተት እንዳይመስላችሁ። ያለፈው ስርዓት ውስጥም እናንተ ነበራችሁ፣ ግን ደግሞ ስለምትረሱ አስታውሳቸዋለሁ ያሉት ጠቅላይ ሚኒስትሩ ከ1983 ዓ.ም እስከ 1984 አጋማሽ ድረስ ወለጋ የተባለውን አካባቢ ኢህአዴግ አያስተዳድረውም ነበረም። እስከ 1985 ዓ.ም ድረስ በጊቤ ክፍለ ጦር አማካኝነት ወለጋን የሚያስተዳድረው አለምሸት የሚባል ሰው ነበረ። በዚህ ቦታ የመንግስት መዋቅርም ሆነ ስርዓት የሚባል ነገር አልነበረም። እዚህ ሰሜን ሸዋ የፕሮፌሰር ሀገር የሚባለው ኢህአዴግ አስተዳድሮት አያውቅም። ምዕራብ ሸዋ ግንደበረት አካባቢ እስከ 2002 ዓ.ም ምርጫ ድረስ በተሟላ ደረጃ እኛ ቀጠና አልነበረም። ኢህአዴግ ያስተዳደረው ትግራይን፣ አዲስ አበባን፣ ሐዋሳንና ጅማን ነበር ሲሉ ለበርካቶች ጆሮ እንግዳ የሆነ ማብራሪያ ሰጥቷል። ኢህአዴግ ያን ጊዜ መላ ኢትዮጵያን እንደማያስተዳድር ሊታወቅ ያልቻለው ያኔ እንደ ዛሬው ፌስቡክ እና ዩቱብ ስላልነበረ ነው በማለትም በአሁኑ ሰዓት ፓርቲያቸው ብልጽግና የኢትዮጵያን የቆዳ ስፋት በሸፈነ መልኩ እያስተዳደረ ለመሆኑን በእነዚሁ ማህበራዊ ሚዲያዎች መረጃው እየወጣ መሆኑን የሚያመላክት አይነት ማብራሪያ ሲሰጡ ተሰምቷልም። እናንተ ናችሁ ሽፍታ እያላችሁ በየቦታው ስታስተዳድሩ የነበራችሁት። ያኔ ፌስቡክ ስላልነበረ ወለጋ ቤጊ ላይ ኢህአዴግ እያስተዳደረ እንዳልነበረ ያን የሚነገርበት ሁኔታ አልነበረም። በጊዜው ጎጃም ላይ ሽፍታ በሚል እየተለቀመ በጣም በርካታ ሰው አልቋል። ሚዲያ ሳይቀር ፋናና ዋልታ እንኳን አልነበረም። ጃ ፓርቲ የሚነገረው ነበረም በራሱ ሚዲያ የሚነግረን። ፌስቡክ፣ ዩቲዩብ በጊዜው አልነበረም። እናም በጊዜ የነበረው ሁኔታ አልገባንም እንጂ 87 ዓመተ ምህረት ህገ መንግስት ሲፈጠር እንኳን ኢህአዴግ በአብዛኛው የሀገሪቱን ቀጠና ሸፍኖ ያስተዳደረበት ሁኔታ አልነበረም። እናንተ የመከላከያ አባላት ወይም ሌላ የታጠቀ የተባለው ኃይል ነበር ያስተዳደረ የነበረው እንጂ የሲቪል አመራር ግን አልነበረም ሲሉ አስገራሚ ማብራሪያ ሰጥቷል። በተከታይ መረጃችን ህወሓት የዋልድባ ገዳምን መልሶ መቆጣጠሩ ተነገረ። በሰሜን ጎንደር የሚገኘው የዋልድባ ገዳም ድጋሜ በህወሓት እጅ መውደቁን በአካባቢው የሚገኙት የሃናን አዲስ ዘጋቢዎች አረጋግጧል። ታላቁን ገዳም መልሶ የተቆጣጠሩት የህወሓት ኃይሎች ገዳሙን መዝረፋቸው ተሰምቷል። መቃብር ቤቶቹን ምሽግ እንዳደረጓቸውንና ጫካውንም በሙሉ ምሽግ እንደቆፈሩበት ተነግሯል። መነኮሳት አባቶች እየተሰቃዩና እየተገደሉ ነው። ገዳሙም ተዘርፏል። ህወሓት በገዳም ውስጥ ምሽግ እየሰራ የሚገኘው ዳግም ወልቃይትን ለመቆጣጠር ነው ተብሏል። በገዳሙ አካባቢም ኃይሉን እያሰባሰበና እያጠናከረ ይገኛል። አዳዲስ ኃይሉን እያስጠጋ እንደሚገኝም ሪፖርተሮቻችን ያደረሱን መረጃ ያመለክታል። ህወሓት ኃይሉን ወደ አማራ ክልል እያስጠጋ ያለው በዋልድባ በኩል ብቻ አይደለም። በተመሳሳይ በቆቦ በኩልም ከአፋር ኤረብቲ ያስወጣውን ኃይሉን ወደ ቆቦ አስጠግቷል። ህወሓት የክረምቱን መግባት ተከትሎ ወረራ ሊፈጽም ይችላልና ጥንቃቄ ያስፈልጋል እየተባለ ነው። ህወሓት ክረምትን ተገን በማድረግ ወረራ እንደሚፈጽም ወይም ለማጥቃት ከበጋ ይልቅ ክረምትን እንደሚመርጥ ይታወቃል። አምናም ወረራው ሊጀምረው ክረምቱን መግባት ተከትሎ እንደነበረ የሚታወቅ ነው። በትላንትናው ዕለት በወልቃይት ቀርቀርና ማይጋባ በሚባል አካባቢዎች በርካታ የጅምላ መቃብሮች ተገኝቷል። በየጫካው ጭምር በርካታ በጅምላ የተቀበሩ አጽሞች እየወጡ ቤተክርስቲያን እየተቀበሩ ይገኛሉ። ትላንትና አዲ ረመጽ ላይ በጅምላ የተቀበሩት ወጥቶ በቤተ ክርስቲያን ተቀብሯል። በታች አርማጭሆ በኩል አሁንም የሱዳን ጦር ከባድ መሳሪያዎችን ወደ ኢትዮጵያ ግዛት እየተኮሰ ይገኛል። ለዚህ ተኩስ የሀገር መከላከያ ሰራዊት አጸፋዊ ምላሽ አልሰጠም። የጉሙዝ ታጣቂዎች በርካቶችን እየገደሉ እንደሆነም የሃናን አዲስ ዘጋቢዎች ያደርሶናል። የጉሙዝ ታጣቂዎች አሁንም በቀስት እየፈጸሙት ባለው ጥቃት የሰው ሕይወት እየጠፋ ነው። በጥቃቱ በርካቶች የተገደሉ ሲሆን የጸጥታ ኃይሎችና በአካባቢው የሚኖሩ ንጹሐን የጥቃቱ ኢላማ ሆኗል። የዩክሬን መረጃ፣ የሰጠመችው መርከብ ጉዳይ በራሻ ንዴት ፈጥረዋል። የበቀል እርምጃ በኪየቭ ላይ ተፈጽመዋል። ትላንትና ዩክሬኖች ትልቅ ጀብድ ፈጽመዋል። የራሽያው ዝነኛ የኒውክሌር ተሸካሚ ግዙፍ የጦር መርከብ የሆነችውን ሞስክቫን በሁለት ጸረ መርከብ ሚሳኤል መትቶ አስምጧታል። መጀመሪያ ላይ ራሽያ ይህንን ላለማመን አንገራግራ የነበረ ቢሆንም በኋላ ላይ የመርከቧን መስመጥ አምናለች። ታዲያ ይህ ለራሽያኖች ከፍተኛ ንዴት የፈጠረ ሆኗል። የራሽያ ቲቪ ቭላዲሚር ፑቲን በዩክሬን ዘመቻውን እንዲያጠነክር የሞስክቫን መስመጥ እንዲቀበል ሲጠይቅ አምሽቷል። አብዛኞቹ የራሽያ ሚዲያ ፕሮግራሞችም ተመሳሳይ መልስ ለዩክሬን እንዲሰጥ ስሜታዊ ሆኖ ሲቀሰቅሱ ታይቷል። አንድ እውቁ የሆነ ራሻ ጋዜጠኛ ኪየቭ ሞስክቫን አስቀምጣለች፣ ስለሆነም ራሻ በምላሹ በዩክሬን አንድም መሰረተ ልማት እንዳይተርፍ አድርጋ መቀጥቀጥ አለባት፣ ኪየቭ መፈራረስ አለባት፣ የዩክሬን የባቡር መስመሮች ይውደሙ፣ ማንም የዓለም ሀገር መሪ ዩክሬን መጥቶ እንዳይጎበኝ መቁረጥ አለብን ሲል ተደምጧል። የህዝብን ቁጣ የተገነዘበ ራሻ መንግስትም የአጸፋ እርምጃ ኪየቭን በመደብደብ መልሷል። ትላንትና ማምሻውን የኪየቭ አየር ያናወጠ ከፍተኛ ፍንዳታ ተሰምቷል። የከተማው አደጋ ጊዜ ድምፅ ከመቼውም በላይ ሲያስተጋባ ተሰምቷል። ከ500 በላይ የባህር ኃይል አባላትን የምትይዘው ዝነኛ የራሻ ጦር መርከብ ሞስክቫ መስመጧ ለዩክሬኖች የድል ደስታ ቢፈጥርላቸውም የራሻ መንግስት አጸፋ መልስ ግን እጅጉን አስግቷቸዋል። ኪየቭ ላይ ራሻ ከፍተኛ ፍንዳታ የፈጠረ ቦምቦችን ብትጥልም የደረሰ ጉዳት ግን እስካሁን ግልጽ አይደለም። ድብደባው ከኪየቭ አልፎ የኬርሶን ደቡባዊ ከተሞችን፣ የምስራቋ ካርኪቭ እና ምዕራቧ ከተማ ኢቫኖ ፍራንኪቭስክ ድብደባው ደርሷል። መላ ዩክሬን በአደጋ ማስጠንቀቂያ ድምፅ ተጥለቅልቃ የመሸች ሲሆን አሁንም ድረስ የሳይረን ድምፁ መቀጠሉ ተሰምቷል። የራሻ ድብደባም እንደዛው። ራሻ በዚች መርከብ የተነሳ አንዳች አይነት የከፋ አደጋ ዩክሬን ላይ እንዳትፈጽም ስጋት ተፈጥሯል። በሌላ መረጃ ሲአይኤ ፑቲን ላይ ማስጠንቀቂያ ወጣም። ራሻ በዩክሬን የገጠማት የዘመቻ እክል ያሰበችውን ለማድረግ አለመቻል ፕሬዝዳንት ቭላዲሚር ፑቲንን ወደ ኒውክሌር ጦርነት ሊገፋው እንደሚችል የአሜሪካ ደህንነት መስሪያ ቤት ሲአይኤ አስጠንቅቋል። የሲአይኤ ዳይሬክተር ዊሊያም በርንስ ማምሻውን እንዳሉት አሁን ባለው ጦርነት የወታደራዊ ዘመቻዎች አለመሳካት ፑቲን ከገባበት ድብርት አንጻር የታጠቀው መሳሪያንም ካሰብን በብስጭት ወደ ኒውክሌር ጦርነት የማይገባበት ምንም ምክንያት አይኖርም። ማናችንም ብንሆን በዚህ ነገር እርግጠኛ መሆን አንችልም ሲሉ ስጋታቸውን ገልጿል። ከሰሞኑ እንኳን ራሻ የኒውክሌር ኃይሏን በሁለት ቦታዎች በተጠንቀቅ እንዲቆም አድርጋለች። ቀደም ብላም በጦርነቱ ጅማሬ ሰሞን የኒውክሌር ልዩ ኃይሎች መሳሪያዎቻቸውን እንዲያጠባብቁ አዛ ነበረ። ትላንትና የፑቲን የቅርብ ሲሆኑትና ራሽያን አንድ ጊዜ በፕሬዝዳንትነት የመሩት ሜድቬዴቭ በተለይ በአውሮፓ የኒውክሌር ሚሳኤል ነጻ ቀጠና በሚል በሰባት ሀገሮች የተፈረመውን ስምምነት እንደማትቀጥልበት ገልጾ ነበረ። ራሽያ ኒውክሌርን ቀደም ሲል ለማስፈራራት የሚናገሩት ቢሆንም አሁን ላይ ግን የምራቸውን እንደ አማራጭ እየተመለከቱት መሆኑን የሲአይኤ ዳይሬክተር እንዳስጨነቃቸው ገልጿል። አክለውም የደህንነት ማህበረሰቡ ተጨንቋል፣ ፕሬዚዳንት ጆ ባይደን ተጨንቋል። ሶስተኛ የዓለም ጦርነት እንዲነሳ ማንም አይሻም፣ የኒውክሌር ጥቃት ግን ያንን ሊያስገድድ ይችላል ብለዋል። በቀጣይ መረጃችን ዩክሬን 50 ቀን ራሽያን ተከላክላ መቆሙ አስደነቀ።
ዜሌንስኪ ድል ነው ሲል ተሰማ። ትላንትና ዩክሬን ምሳሌያዊ ድል ተጎናጽፈዋል። እጅግ ታላቋን መርከብ መጥቶ ባህር ስር ማስመጥ መቻላቸው ራሳቸውንም ዓለምንም ያስደመመ ሆኗል። ራሻን የምታህል ግዙፍ የጦር ሀገር መቋቋም የመቻል ጽናት እንዳላቸው የዚች መርከብ መስመጥ ምሳሌያዊ ድል ሆኖላቸዋል። ታዲያ 50ኛ ቀኑን በደፈነው ጦርነት ዩክሬኖች እስካሁን እጅ አለመስጠታቸው፣ አሁን ታላቋን ሀገር ራሻን እየተዋጉ እየተከላከሉ ከዛ አልፎ ግዙፍ መርከብ ማስመጥ መቻላቸው ሞራላቸውን ያነሳ ሆኗል። 50ኛ ቀን በማስመልከት ፕሬዝዳንት ዜሌንስኪ ለዩክሬናውያን መልእክት ያስተላለፉ ሲሆን ዩክሬኖች ራሻን ለ50 ቀን ተከላክለው መቆማቸው ሊኮሩበት ይገባል ሲል ተደምጧል። እነሱ በ5 ቀን እንቋጨዋለን ያሉትን ጦርነት እኛ ለ50 ቀን ተከላክለነዋል፣ ይሄ ያኮረናል ብለዋል። የተከበረችው የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይሄንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።